السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሻይቲ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ሁላችሁም ያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃና እዝነቱ አይለያችሁ እያልኩኝ ዛሬም ብቅ ብያለሁ ማለት ነው። አንሻይቲ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። Like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰቡ ናችሁም ደግሞ በርቺ ጠንክሪ ለምትሉ ጀዛኩሙላህ ኸይረን እያልኩኝ ዛሬም ብቅ ብያለሁ። ዛሬ ብቅ ያልኩበት ጉዳይ ሰሞኑን ያነሳሁት ርዕስ ነበር፣ አንዴ ርዕስ እሱም ጊዜ ነው። ጊዜ እንዴት አድርገን እናሳልፋለን፣ ጊዜያችን እንዴት አድርገን መጠቀም እንችላለን። ጊዜ ከምንም ከምንም በላይ ዋናው ትልቁ ነዕማችን ነው። የፈለግነው ቦታ አሰብነው አለምነው ቦታ ሊያደርሰን የሚችለው ስራ ብቻ ሳይሆን ጊዜ አጠቃቀማችን ነው። ጊዜያችንን ተጠቅመን ስንሰራ ነው አለምንበት አሰብንበት ደረጃ ልንደርስ የምንችለው። እናም ስለ ጊዜ ያነሳሁት ነበረ በክፍል አንድም በክፍል ሁለትም ዛሬ በክፍል ሶስት ብቅ ብያለሁ ማለት ነው። በክፍል ሶስት ብቅ ያልኩበት የእናንተ አስተማሪ ነው ይሄ ክፍል ሶስትን የመረጥኩት ጊዜያችንን እንዴት እንደምናሳልፍ ማወቅ ነው የሚል ርዕስ ነው ይዤላችሁ የመጣሁት ማለት ነው። ጊዜያችንን እንዴት እንደምናሳልፍ ማወቅ የጊዜ ዝርዝር ሰንጠረዥ አዘጋጅተን መጠቀም ከፍተኛ እገዛ ይኖረዋል። ለአንድ ወይም ለሁለት ሳምንት በየ15 ደቂቃ ልዩነት የምንሰራቸውን ስራዎች ዝርዝር አውጥተን በመመዝገብ መጀመር እንችላለን። በዚህ መሰረት ውጤቶቹን እንገመግማቸዋለን። አስፈላጊ የሆኑ ስራዎችን የስራን ከሆነ የትኛው ስራ የበለጠ ጊዜ እንደወሰደብን እንለይ። የተሻለ ውጤታማ ስራዎችን የሰራንባቸው ቀናት ለይተን ማውጣት እና የትኛው ስራ ብዙ ጊዜ እንደወሰደብን ማወቅ ለስራችን ውጤታማ ለመሆን ጥሩ መንገድ ነው ማለት ነው። ለምሳሌ ስራ፣ የቤተሰብ ጉዳይ፣ የግል ጉዳይ፣ መዝናናት፣ የባከነ ጊዜ እና ሌሎች ጊዜ ያጠፋንበትን ነገሮች ለይተን ማወቅ፣ በሰራናቸው ስራዎች የትኞቹ ከፍተኛ ጊዜያችንን እንደወሰዱብን ለይተን ማውጣት፣ በእነዚህ ጊዜያት ውስጥ ከፍተኛ ጊዜያችንን ለጠቃሚ ስራዎች ለማዋል እንዲሁም ለወደፊት ተገቢ የስራ አተገባበር እርምጃ ውጤታማ በሆነ መልኩ እንድናዘጋጅ ይረዳናል ማለት ነው። እና ሁልጊዜም እንደምለው ጊዜያችሁን እንዴት እንደምታሳልፉ ጊዜ አባካኝ ነገሮችን ጊዜም እቅድ አውጥታችሁ ብትጠቀሙ ላለማችሁት ላቀዳችሁት ስራ ውጤታማ ያደርጋችኋል ማለት ነው። ቅድመ ተከተል ማዘጋጀት እንደ አስፈላጊነታቸው በቅድመ ተከተል ማዘጋጀት በጊዜ አጠቃቀም ውስጥ ውጤታማ ለመሆን አስፈላጊ የሆኑ እና አስቸኳይ የሆኑ ለይተን ማውጣት ያስፈልጋል። አስፈላጊ ናቸው ተብሎ የሚታመኑ ስራዎች ብዙ ጊዜ አስቸኳይ ያልሆኑ ስራዎች መሆናቸው የዘርፍ ባለሙያዎች ይስማሙበታል። ሆኖም ግን በህይወታችን ውስጥ ቅድሚያ የምንሰጣቸው ለአስቸኳይና ለአስፈላጊ ጉዳዮች ይሆናል። ጊዜ አጠቃቀም ማትሪካል ስልት በአራት ዋና ዋና ክፍሎች መድበዋል። እነሱም አስቸኳይ፣ አስቸኳይ ያልሆኑ፣ አስፈላጊ የሆኑ እና አስፈላጊ ያልሆኑ በማለት ይመድባሉ። በዚህ መሰረት በህይወታችን ውስጥ የምንሰራቸው ስራዎች በጊዜ አመዳደብ ቅድመ ተከተል ሲሰጣቸው አስቸኳይ እና አስፈላጊ ስራዎች ቅድሚያ ሊሰጣቸው ይገባል። አስፈላጊ ላልሆኑ ስራዎች ጥቂት ጊዜ በመስጠት አስፈላጊ ለሆኑ ነገሮች ብዙ ጊዜ በመመደብ የተሻለ ምርታማነትን መጨመርና በቂ ጊዜ እንዲኖረን ይረዳናል። በአኗኗር ዘይቤያችን ላይ ተመስርተን የዕለታዊ፣ የሳምንታዊና በየወሩ የምንሰራቸውን ስራዎች ዝርዝር ማዘጋጀት ለጠቃሚ ነገሮች ቅድሚያ ለመስጠት እጅግ በጣም ቀላሉ መንገድ ነው። ዛሬ እነዚህን ካልኳችሁ ይበቃችኋል ማለት ነው፣ እንዳይረዝምባችሁ። ለጊዜያችን ውጤታማ ለመሆን ቅድመ ተከተል ማዘጋጀት ይጠቅማል ማለት ነው። ለምን የጊዜ አጠቃቀም ዘዴ አስፈለገን የሚለውንም በአእምሯችን ማስገባት ለስራችን ውጤታማነት ይረዳናል ማለት ነው። እነዚህን ሁለት ርዕሶች እናንተም በማስተንተን ውጤታማ የምትሆኑበትን የስራ ዘርፍ በጊዜ በመጠቀም። ውዶቼ ይቅርታ በመሀል ተቋረጠ ማለት ነው። በሶስተኛነት ሊጠቅማል ብዬ ያሰብኩት ለእናንተ የጊዜ አጠቃቀም ውጤቱን መገምገም በጣም ጥሩ ነው። የጊዜ አጠቃቀም ውጤቱን መገምገም ከምንጠቀመው የጊዜ አጠቃቀም ስትራቴጂዎች እንደተጠበቁ ሆነው እንዴት እየሄዱልን እንደሆነ በአግባቡ ማጤን ይገባል። ለዚህም ይረዱን ዘንድ ቀላል ያሉ የሚከተሉትን ጥያቄዎች ለራሳችን በማቅረብ መጠቀም እንችላለን። በስራና ከቤተሰብ ጋር ያለን ግንኙነት የጊዜ አጠቃቀማችን ላይ ጤናማ እና ሚዛናዊ ወይስ አይደለም? ለህይወቴ እጅግ በጣም አስፈላጊ የሆኑ ስራዎችን አጠናቅቃለሁ ወይስ አይደለም? ለራሴ እንክብካቤ በቂ ጊዜ መድቤያለሁ ወይስ አይደለም? ለእነዚህ ጥያቄዎች መልሶ አይደለም የሚል ከሆነ እንደገና የጊዜ አጠቃቀሙን ስትራቴጂ መከለስ ይኖርብዎታል። በአሁኑ ጊዜ ውጤታማ የጊዜ አጠቃቀም የግል ደስታችንን እና በስራ አፈጻጸማችን ውጤታማ እንድንሆን እንዲሁም በቤትም ሆነ በስራ ቦታ ውጤታማና ምርታማነታችንን በመጨመር በህይወታችን ውስጥ ደስተኛ መሆን እንድንችል እንደሚያደርግ ማስተዋል ያስፈልጋል። እና ሁሌም እንደምለው ጊዜያችሁን አሁንም አሁን ደግሜ ደጋግሜ የምናገረው ነገር ጊዜያችሁን በአግባቡ ተጠቀሙት ማለት ነው። ጊዜ አባካይ በሆኑ ነገሮች ላይ ጊዜያችሁን አታሳልፉ። ሁሉም ነገር ሀይቀተል ካለፈ ይቆጫል ማለት ነው። ግን አልፎ ተመቆጫጨት ነው። አማርኛው ጠፋብኝ። አልፎ ተመቆጨታችን በፊት አስቀድመን መጠንቀቅ አለብን ማለት ነው። ያለፈው አልፏል። እስከዛሬ ያለፈው አልፏል ከኔ ጀምሮ ማለት ነው። እስከዛሬ ያለፈው አልፏል። ታሁን ወዲያ ላለው ሁላችንም ልብ ልንገዛ ይገባል ማለት ነው። ሁሌም እንደምንለው ጊዜ ውድ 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 የሆነ ነገር ነው። ማንኛውም ነገር በዚህ በዱንያ ያለው ወርቅም በሉት ምንም በሁሉም ነገር በገንዘብ የሚገኝ ነው። ጊዜ ግን በምንም የሚገኝ አይደለም። አንድ ጊዜ ካለፈ አለፈ ነው። ካለፈ በኋላ ግን ይቆጫል። ለምነው ጊዜ ተጠቀሚበት በቆየ ብለን አሁን አስበን አናውቅም። የሆነ ነገር ማድረግ ፈልገን በዛ በጊዜው አላደረግነውም። ግን ካለፈ በኋላ ወይ ምነው በዛ ጊዜ አድርገው ብለን እናስባለን ማለት ነው። ግን ያንን ነገር ከማሰባችን በፊት አሁን ላይ በቃ አሁን ላይ ያቀድነውን ያሰብነውን ከመቆጨታችን በፊት መስራት ማለት ነው። ጊዜያችንን ተጠቅመን ከሰራን የማይሆን ነገር የለም። ውጤታማም ሆንም አልሆንም ያሰብነውን ነገር እናድርገው። አሁን እንስራው። ለነገ ብለን አናስቀምጠው። ለነገ የራሱ የሆነ ስራ አለው። ዛሬ መሰራት ያለበትን ዛሬውኑ በጊዜው እንስራው። የዛን ሰዓት ስንሰራው ውጤታማ እንሆናለን፣ ተቆጭትም እንድናለን ማለት ነው። ጸጸት ትልቅ በሽታ ነው። ሕክምና እንኳን ለራሱ ማግኘት የማይችል በሽታ። ማንኛውም በሽታ ሐኪም ቤት ሄዳችሁ ታክማችሁ ትድኑታላችሁ። በገንዘብ መድኃኒቱን ገዝታችሁ ተጠቅማችሁ ትድናላችሁ። ሀቂቀተል እዚህ ጋር ጸጸት ጊዜን ተጠቅሜበት በቆየ የሚለውን ነገር ግን ሐኪም ቤት ሄዳችሁ ታክማችሁ መድኃኒት ታዞላችሁ ያንን መድኃኒት ተጠቅማችሁ የምትድኑት አይደለም። ሁልጊዜ መጸጸት ያንን ጊዜ ነው ተጠቅሜው በቆየ ብለን እናስባለን ማለት ነው በኋላ ላይ። ያ ከመሆኑ በፊት ግን አስቀድመን ጊዜያችንን እንጠቀምበት ማለት ነው። ጊዜያችንን ስንጠቀም አሰብነው አለምነው ቦታ እንደርሳለን ማለት ነው። ውጤታማ ሆንም አልሆንም ባሰብንበት ጊዜ እንስራው ማለት ነው። አሁንም እንደምለው በክፍልም አንድ በክፍልም ሁለት ተናግሬዋለሁ። ለነገ የምንለው ስራ ለእኛ አሰልቺ አድካሚ ነው እንጂ የሚሆነው ለእኛ ውጤታማ አያደርገንም። ስራው ሲሰለቸን ወደፊትም የምንሰራውን ስራ በቃ እንዳስጠላን ነው እንጂ የሚያደርገን ደስተኛ ሆነን እንድንሰራው አያደርገንም ማለት ነው። እናም ሁሉንም መስራት ያለብንን ነገር በጊዜው እንስራው ለነገ ብለን አናስቀምጠው ማለት ነው። እስቲ አለ ርዕሱ ማለት ነው። ለነገ ብሎ ስራ ማስቀመጥ ምን ያክል እንደሚጎዳ ማለት ነው። በአንድ ጊዜ ብዙ ስራ አለመጀመር፣ በአንዴ ብዙ ስራ አለመጀመር፣ መስራት የሚገባንን ስራ በተለያዩ ምክንያቶች ሳንጨርስ መስቀመጥ እንችል ይሆናል። ስራዎቹ በተቻለ መጠን አንዱን ጨርሰን ወደ አንዱ መሸጋገር የምንችልበት ዘዴ በመፍጠር የስራ አሰልችነትና ፍላጎት ማጣትን መቀነስ፣ ንቁ ሆኖ በእቅዳችን መሰረት በመጨረስ ጊዜ ቆጣቢና ውጤታማ ያደርገናል ማለት ነው። ይህን ለማድረግ መጀመሪያ አመቺ ጊዜ ማግኘትና ለስራው አስፈላጊ የሆኑ ግብአቶችን ማስታወሻ ደብተር ላይ በመጻፍ እያንዳንዱና ነገር ስራውን ከመጀመራችን በፊት በቅደም ተከተል በማዘጋጀት የጀመርነውን ስራ እንድንጨርስ ይጋብዘናል። አንዱን ስራ ከጨረስን በኋላ ቀጥሎ የምንሰራው ስራ ከመጀመራችን በፊት እንደ መንጠራራት፣ ውሃ መጠጣት፣ ሽንት ቤት ደርሶ መመለስ እና ጥቂት እረፍት ማድረግ ለአእምሯችን ንቃት አስፈላጊ ነው ማለት ነው። እና ለስራችን ውጤት እንግዲህ በዚሁ ልጨርስ ማለት ነው ውዶቼ። ለእናንተ አሁንም እንደምለው ጠቃሚ ነው ብዬ ያሰብኩትን ርዕስ ነው ሰሞኑን ያነሳሁት። ለእናንተ ብቻ አይደለም፣ ከኔ ከራሴ ጀምሮ እንማርበታለን፣ ራሳችንን እንገመግምበታለን ብዬ ከራሴ ጀምሮ ያለውን ርዕስ ነው ያነሳሁት ማለት ነው። እዚህ ጋ ጊዜያችንን ሀይቀተ እስኪ ራሳችንን እንፈትሽ። የምናሳልፈው አብዛኛዎቻችን በተለይ በተለይ በሰው ሀገር ያለን ልጆች ከስልክ ላይ ተጥደን ነው የምናሳልፈው ማለት ነው። እንደዛ ለምንድን እንሆናለን? እሺ ደግ ፌስቡክ ላይ ተቀምጠን፣ ዩቱብ ላይ ተቀምጠን ወይም ደግሞ እያወራን ምናምን በቃ ጊዜያችን እናሳልፋለን ማለት ነው። ከዛ በኋላ ብድግ ብለን ስራውን ስናየው ስራው በርከት ብሎ እናገኘዋለን። ከስር ከስር አንሰራውም። ከዛ በቃ እየተማረርን እየሰለቸን ግድ እንሰራለን ማለት ነው። ግዴታችን ነው፣ ግድ እንሰራለን እየተማረርን ግን ደስተኛ ሆነን አይደለም የምንሰራው፣ እየተማረርን ነው የምንሰራው። ያ ምሬት እንዳይመጣ፣ ስራውን እንዳይበረክት በቃ ተስር ተስሩ መስራት አለብን ማለት ነው። ስልክ ላይ መጣድ የለብንም። ምን አለ ገደም ብለን ብናሳልፈው፣ ስልክ ላይ ከምንጣድ ደክሞን ከሆነ ገደም ብለን ማሳለፍ ነው ያለብን ማለት ነው። ስልክ ላይ ተጥደን አይደለም ማሳለፍ ነው። ይኸው ስልክ ይወራል፣ ግን አግባብ ባለው መልኩ ነው ማሳለፍ ያለብን። ስልክ ላይ አትጣዱ አልልም አሁንም፣ ምክንያቱም በተለይ በተለይ እኛ ስደተኞች ቤተሰብንም ጓደኛንም ሁሉንም የምናገኘው በስልክ ነው። ግን በጣም over የነካ ስልክ ማውራት በጣም ብዙ ሰዓት፣ እሺ ከማውራቱም አልፈን ደግሞ በጣም ብዙ ሰዓት ፌስቡክ ላይ እና ዩቲዩብ ላይ ቁጭ ብለን ማሳለፍ ስራችንን ደስተኛ ሆነን እንዳንሰራ፣ ስራችን አሰልች እንዲሆንብን ያደርገናል ማለት ነው። ያ እንዳይሆን አስቀድመን ተስር ተስር ስርት ስናደርገው ስራውን ድብር አይልብንም። በቃ ደስተኛ ሆነን እንሰራዋለን እላችኋለሁኝ። በዚሁ ልጨርስ እና ለእናንተ ጥሩ ያልኩትን ርዕስ ነው ያነሳሁት ለማለት ነው። ተወደዳችሁት፣ ታስተማራችሁ ቀጥይበት ብሎኝ ኢንሻአላህ በክፍል 4 እመጣለሁ ማለት ነው። አሁንም እንደምለው አንቺ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው ውዶቼ። Like share እያደረጋችሁ ደግሞ አበረታቱኝ። ሁልጊዜም የምጭናቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መንካታችሁን አትዘንጉ ማለት ነው።